ሰላም ሰላም፣ እንዴት ቆያችሁ? የእውቀት ገበታ የ YouTube channel ቤተሰቦቻችን እንደምን ቆይታችኋል? ዛሬም ልክ እንደወትሮ በሌላ ቪዲዮ ብቅ ብለናል ማለት ነው። የዛሬ tutorial ኣችን focus የሚያደርገው የሰባተኛ ክፍል ላይ ሂሳብ ትምህርት ላይ ነው ማለት ነው። ከሰባተኛ ክፍል የሂሳብ ትምህርት ላይ ምዕራፍ 3 ላይ የምታገኙት ወይም የምናገኘው አሁን ተማሪዎች እየተማሩ ነው ያለው ተማሪዎች እየተማሩት ያለው ነገር ማለት ነው። ስለምንድን ነው? ስለ variables term እና algebraic expression የሚለው ላይ የምናይ ይሆናል ማለት ነው። ስለዚህ አብራችሁ ተከታተሉ። ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉ፣ እንዲሁም like አድርጉ፣ share አድርጉ። Subscribe በምታደርጉበት ሰዓት የደወል ምልክቷን በመጫን all ማድረጉን all ስታደርጉ እንዳትረሱ። ቀጥታ ወደ ትምህርታችን እንሄዳለን ማለት ነው። እዚህ ጋር እንግዲህ በመግቢያው ላይ እንደነገርኳችሁ ወይም ለመናገር እንደሞከርኩት እነዚህ ጋር variable ኦች እዚህ ጋር variable የሚለውን እሱን እንተነትነዋለን ማለት ነው። ሌላ ደግሞ term እዚህ ጋር አለኝ። ሌላ ደግሞ algebraic expression የሚለውም እሱም የምናይ ይሆናል ማለት ነው። አብራችሁ እስከ መጨረሻው ድረስ ተከታተሉ። እነኚህ እዚህ ጋር እንደምንመለከተው verbs የምንለው ነገር የሚለው ወደ አማርኛው ስንተነትነው ተለዋዋጭ የሚል ነገር ትርጉም ይሰጠናል ማለት። ተለዋዋጭ ማለት ምን ማለት ነው? በአማርኛው ስንተረጉመው አንድን የማናውቀውን ቁጥር የሚወክልልን ማለት ነው። ቁጥር አንድ ቁጥር እኛ የማናውቀው ነገር ግን በፊደል የሚወከልልን እንደማለት ነው። ልክ እዚህ ጋር terms የሚል አለ፣ algebraic expression ም የሚል አለ ማለት ነው። ስለዚህ ከ variable ከሚለው እንነሳለን ማለት ነው። እንግዲህ variable የሚለው ትርጉሙ ቅድም እንደነገርኳችሁ የኛው ተለዋዋጭ የሚል ትርጉም ይሰጠዋል ማለት ነው። ተለዋዋጭ ማለት ምን ማለት ነው? ከ A እስከ Z ድረስ ያሉ letter ኦች የምንጠቀምበት ዘዴ ወይም ማለት ነው። ከ A እስከ Z ያሉ letter ኦች ደግሞ የማናውቀውን ቁጥር represent የሚያደርጉልን ነገሮች ናቸው ማለት ነው። ለምሳሌ በአማርኛው ሀ ብለን እንተረጉመዋለን ወይም ደግሞ ሀ እኩል ነው 3። ስለዚህ ሀ የሚባለውን የማናውቀውን ቁጥር ነው represent አድርጎልን የሀ ዋጋ አግኝተናል ማለት ነው የሚለው። ሌላ ደግሞ ምንድነው እዚህ ጋር ትርጉሙ ስመጣ variable is any letter፣ ማንኛውም letter መሆን ይችላል፣ ወይም ደግሞ symbol ወይም ምልክት ሊሆን ይችላል። ያ symbol ደግሞ ቁጥርን የሚወክል የማናውቀውን ቁጥር ወክሎ የሚወክልልን ማለት ነው። ያ represent የሚያደርገው ወይም ደግሞ የሚወክለው some unknown numbers ነው። ልናውቀው ወይም የማናውቀውን ቁጥር የሚወክልልን letter አሊያም ደግሞ symbol ምን ተብሎ ይጠራል? Variable ተብሎ ይጠራል፣ ወይም ደግሞ ተለዋዋጭ ብለን እንጠራዋለን ማለት ነው። ለምሳሌ ብንጠቀም for example variable ከተባለ for example A እንወስዳለን። ከ A እስከ Z ድረስ ያሉ element ኦች ማለት ነው። ከ A እስከ Z ድረስ ያሉት symbol ኦች ወይም ደግሞ letter ኦችን እንደ variable መጠቀም እንችላለን ማለት ነው። በአማርኛ ተማሪዎች ሲማሩት የነበረው ሀ ይላሉ። ሀ ወይም ለ ወይም ቀ ወይም ደግሞ ሸ ብለው የሚወክል ማለት ነው። ቁጥር የማይታወቀውን ቁጥር የሚወክልልን letter ምን ተብሎ ይጠራል ማለት ነው? Variable ብለን እንጠራዋለን ማለት ነው። ወደ ቀጣይ ርዕሳችን ደግሞ ስንሄድ terms የሚል አንድ አለ ማለት ነው። Term ማለት ደግሞ ልጆች ከዚህ በፊት ስትማሩት የነበረው ልጆች ቁም ማለት ነው። ቁም በአማርኛ ይሄ ቁም እንደማለት ነው። ቁም ብለን እንጠራዋለን ይሄኛ ማለት ነው። ቁም ደግሞ ምን ማለት ነው የሚለውን ደግሞ እስኪ እንየው ከ statement ኡ ማለት ነው። Constant number ይላል። Constant number ማለት ኢ ተለዋዋጭ የሆነ ቁጥር ለምሳሌ 3 ቁጥር ከሆነ 3 ቁጥር ነው፣ አይለዋወጥም። ተለዋዋጭ ማለት ደግሞ ሀ ነው። ለምሳሌ ሀ ከተባለ አንድ ቁጥር በሀ represent የሚደረግ ከሆነ ወይም በ A የሚወከል ከሆነ መልሰን በለ መወከል እንችላለን ማለት ነው። ያ ማለት ሀና ለ ተለዋዋጭ ሆኖ ማለት ነገር ግን ሀና ለ ተለዋዋጭ ሆኖ የወከሉትን ቁጥር 3 ቁጥር፣ 4 ቁጥር፣ 5 ቁጥር ከሆነ ቁጥርነቱ አይለቅም። ሀ ጋም 5 ነው፣ ለጋም 5 ነው ማለት ነው። ስለዚህ ኢ ተለዋዋጭና ተለዋዋጭ የሚባለው እሱ ጋር ነው። So constant number ካለ ለምሳሌ 12 ቁጥር ሊሆን ይችላል። 12 ቁጥር ልንጠቀም እንችላለን። ለምሳሌ 12 ብያቸዋለሁ። ሌላ ደግሞ the variable ስላል የራሱ variable ወይም ደግሞ መግለጫ ለምሳሌ ቀ ወይም ቀ በእንግሊዝኛው ቀ ብለን በአማርኛ ቀ ብለን የምንጠቀም ከሆነ በእንግሊዝኛው ለምሳሌ A ሊሆን ይችላል። ስለዚህ አሁንም the variables ያለ ነው። And the product or the quotient of a number ለምሳሌ A times B ወይም ደግሞ AB ይሄ ራሱ ምንድን ነው? Term ነው ማለት ነው። ይሄ ለምሳሌ በአማርኛ ሀና ለ ብዬ ባስቀምጠው ሀ ሲባዛ በለ ሀ ለ፣ እዚህ ጋር ቁጥር አለኝ፣ እዚህ ጋር ደግሞ ሀና። ይሄ ራሱ term ነው፣ ይሄም term መሆን ይችላል ማለት ነው። በእንግሊዝኛው A እና B ነው። A እና B የተባለበት ምክንያት A times B ነው። A B product ናቸው ወይም ብዜት ሆኖ ተቀምጦልናል ማለት ነው። ሀና ለ፣ የሀና የለ ብዜት ሀ ለ፣ እነሱ አሁን ምኖች ናቸው? በአማርኛ ቁም እንለዋለን። ይሄኛው ደግሞ terms ብለን እናወጣላቸዋለን። ሌላ ደግሞ ምንድን ነው የሚለን? The variable is called term። ስለዚህ እነዚህ እንደዚህ ያሉ ነገሮች ምን ተብሎ ይጠራሉ ማለት ነው? Term ብለን እንጠራቸዋለን ማለት ነው። ቀጣይ ደግሞ እዚህ ጋር የምንመለከተው ሌላ ነገር አለ። Algebraic expression የሚል አለ። Algebraic expression ግን ዋነኛው መሰረቱ ወይም የምናገኘው ከ algebra, I mean ከ expression ነው። Algebraic expression የሚለው ዋና ጥሬ ትርጉሙ ወይም ደግሞ ከዚህ በፊት በአማርኛ ትምህርት ስንማረው እንደነበረ አልጀብራዊ መግለጫ የሚል ትርጓሜ ይሰጠዋል። ስለዚህ ይሄኛው አልጀብራዊ መግለጫ የሚል ትርጓሜ ይሰጠናል ማለት ነው። ይሄ አልጀብራዊ መግለጫ ወይም ደግሞ algebraic expression ደግሞ የምናገኘው ከ expression ነው ማለት ነው። Expression ወይም ደግሞ በአማርኛው መግለጫ ከሚለው ላይ እናገኘዋለን ማለት ነው። ለምሳሌ expression ብለን ከምንጠራቸው ውስጥ 12 ወይም 12 x minus 2 b plus 4። አሁን ይሄ አልጀብራዊ expression ነው። ይሄ አልጀብራዊ expression የምናገኘው ከ expression ውስጥ ነው የምናገኛቸው ማለት ነው። ስለዚህ አሁን ምንድን ነው የሚለን? አልጀብራዊ expression ወይም ደግሞ አልጀብራዊ መግለጫ form የሚደረገው ወይም ደግሞ የሚጠናቀረው ከ numbers ይላል። Number ማለት ምን ማለት ነው? ለምሳሌ 13 ውሰዱ። 13 ራሱ ምንድን ነው? Algebraic expression ነው። ቀጣይ ደግሞ ምንድን ነው የሚለው? Letters ይላል። Letters ከተባለ ደግሞ ምን አለ ማለት ለምሳሌ three, I mean A እና A ን እንውሰድ። የራሱ letter ነው ማለት ነው፣ ወይም ደግሞ ፊደል እንደማለት ነው። እዚህ ጋር letter አለ፣ ከ letter form ይደረጋል፣ ሌላ I mean ከቁጥር form ይደረጋል። እንዲሁም ከ letter form የሚደረግ ከሆነ ምን ይባላል? አልጀብራዊ expression ተብሎ ይጠቀሳል ማለት ነው። ሌላ ምንድን ነው የሚለን? Letter and operations of addition፣ subtraction፣ multiplication እና division ነው ማለት ነው። ያ ማለት ምን ማለት ነው? አንድን ቁጥር በ addition፣ በ subtraction፣ በ multiplication እና በ division ምን ማለት ነው? Addition ያው እንደ መደመር ነው። ይሄ እንደ መቀነስ፣ በመባዛትና በማካፈል ከነዚህ ውስጥ አንዳቸው በአንዳቸው ተጠናክረው የሚሰጠን ከሆነ አልጀብራዊ መግለጫ ብለን እንጠራዋለን። ለምሳሌ ለዚህ አልጀብራዊ መግለጫ ወይም algebraic expression የሚሆነን አንድ ነገር እንውሰድ። ለምሳሌ 3 x plus 4 ን እንውሰድ። 3 x plus 4 ን በምንወስድበት ሰዓት ቢያንስ ምን ተጠቅመናል ማለት ነው? ኦፕሬሽን ተጠቅመናል። ኦፕሬሽን ከተባለ ምኖች ናቸው? እነኚህ አራቱም መሰረታዊ የሂሳብ ስሌቶች ኦፕሬሽኖች ናቸው ማለት ነው። ቢያንስ ከነሱ ውስጥ አንደኛው በዚህኛው format የሚሰጠን ከሆነ ለምሳሌ 3 x plus 4 ምን ተጠቅመናል? መደመር ተጠቅመናል። ስለዚህ ይሄኛ ምን ልንለው እንችላለን ማለት ነው? Algebraic expression ማለት እንችላለን። ከነዚህ ውስጥ ደግሞ ይሄኛውን algebraic expression ይሁን እንጂ term መሆን አይችልም። ምክንያቱም term ከተባለ ቢያንስ የነዚህ ይሄ በመደመርና መቀነስ sign ኦች ያልገባበት ከሆነ ቁም ተብሎ ይጠራ ወይም ደግሞ term ተብሎ ተማሪዎች የተማሩትን ነገር ማለት ስለሆነ ማለት ነው። ስለዚህ ይሄኛው algebraic expression መሆን ይችላል። ከዚህ algebraic expression ውስጥ ደግሞ ምን ምን እናገኛለን ማለት ነው? Variable እናገኛለን። ለምሳሌ x variable ነው። እንዲሁም ደግሞ የ variable ና ወይም ደግሞ የተለዋዋጭና የኢ ተለዋዋጭ ብዜት እናገኛለን። እሱ ማን ነው? 3 x ነው ማለት ነው። ስለዚህ ይሄኛው 3 x ብቻ ለብቻው አንድ term መሆን ይችላል። እንዲሁም ደግሞ four constant number ነው። እዚህ ጋር ስናገር ቅድም እንደነበረ ይሄም four ራሱ እንደ አንድ constant ነው ወይም እንደ አንድ term ነው ማለት ነው። ስለዚህ እነዚህ ነገሮች አንድ ላይ በመደመር አጣምረን የምናመጣቸው ነገሮች ከሆኑ ደግሞ ምን ብለን እንጠራቸዋለን ማለት ነው? Algebraic expression። ሌላ ደግሞ በ minus ቢሆን ለምሳሌ አንድ example ነው። ሌላ ደግሞ 4 over 3 x minus 2 over 9 ብንወስድ ይሄ ራሱ የራሱን የቻለ ምንድን ነው ማለት ነው? Term ነው። ይሄኛውም ራሱ የቻለ term ነው። ስለዚህ በመቀነስ ሰርተናል፣ እንዲሁም በማካፈል ሰርተናል፣ በማባዛት የተያያዙ ነገሮች ናቸው ማለት ነው። ስለዚህ ባጭሩ ይሄንን ይመስላል ማለት ነው። እንግዲህ የሰባተኛ ክፍል ላይ የዳሰስነው ስለ variable፣ ስለ term እና አልጀብራዊ መግለጫ ወይም algebraic expression የሚለው ነገር አይተናል ማለት ነው። ከዛሬ ትምህርት ላይ መልካም ነገር እንዳገኛችሁ ተስፋ አድርጋለሁ። እንግዲህ አሁን እዚህ ጋር እንደምትመለከቱት የሰባተኛ ክፍል chapter 3 ላይ ነው ካልተሳሳትኩኝ። እዛ ላይ ያሉት ነገሮችን እናያለን፣ ወደፊት የምንቀጥል ይሆናል ማለት ነው። ስለዚህ ለማስታወስ ያህል variables ይሄ ይመስላል፣ terms እንደዚህ ነው፣ እንዲሁም algebraic expression ይሄን ይመስላል ማለት ነው። በቀጣይ ቪዲዮ በሌላ ትምህርት የምንገናኝ ይሆናል ማለት ነው። ለዚህ YouTube ቻናላችን አዲስ ከሆናችሁ subscribe አድርጉ፣ እንዲሁም like አድርጉ፣ እንዲሁም share አድርጉ። Subscribe በምታደርጉበት ሰዓት የደውል ምልክቷን በመጫን እንዲሁም all በማድረግ all ማድረጉን እንዳትረሱት። በቀጣይ ቪዲዮ እስከምንገናኝ ድረስ ሁላችንም ቸር እንሰንብት።